ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳ አለ። እስቲ አሜን በሉ እባካችሁ። እስቲ ኤልሳ አለ በሉ። ረገጥ አድርጉና እስቲ ኤልሳ አለ በሉ እስቲ። ክብር ለኢየሱስ ይሁን። አሜን። በኤልያስ እጅ ላይ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳ አለ። በቤታችን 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 ምን አይነት ሰዎች አሉ? መጽሐፍ ቅዱስ ግን በጣም የሚገርም መጽሐፍ ነው። ከእስራኤል ይልና ተማርካ የሄደች አንዲት የቤት ሰራተኛ ወይም በድሮ አማርኛው በማያምረው አማርኛ የቤት ሰራተኛ ምን እንደሚባለው ገረድ ነው። አንዲት ገረድ ነበረች። የት? በንዕማን ቤት። የንዕማን ሚስት ገረድ ነበረች። እቺ ሴት፣ ኧረ ኢየሱስ ክርስቶስ ጌታ ነው። አሜን። መፍትሄ በእጇ ነበረ። እስቲ አሜን በሉ። ጄኔራል ነው፣ ግን ፊቱ ምንድን ነው ይላል? ዥጉርጉር ነው ወይም ለምጻም ነው ይላል። ጌታዬ አለች፣ ጌታዬ ንዕማን በኤልሳ ፊት የቆመ ቀን ይሄ ለምጽ እሱ ላይ አይኖርም። እስቲ አሜን በሉ እባክህ። አንድ የእግዚአብሔር እውነተኛ አገልጋይ ይኑር እንጂ እሱ ፊት የቆምክ ቀን የዛ ቀን መከራህ ይቆማል። የዛ ቀን ችግርህ ይቆማል። አበሳ ይቆማል። የዛን ቀን ሞት ይቆማል። ቤትህ ያለ የዘመናት እርግማን የዛ ቀን ይሰበራል። እስቲ ይሰበራል በሉ እባካችሁ፣ ይሰበራል በሉ እስቲ። ከቃዴስ ወደ ቃዴስ ያለ ምልልስ የዛ ቀን ምን ይላል? ያቆማል። ሃሌሉያ! ክብር ለኢየሱስ ይሁን። አጠገባችሁ ያለ ሰው በዚህ አለ በሉት። ክብር በዚህ አለ በሉት። አሜን። ኢየሱስ ክርስቶስ ጌታ ነው። ከዛስ ምንድን ነው ያለው? እዚህ ኤልሳ እዚህ አለ። ኤልሳ እዚህ አለ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ምን ይላል አለ? ይገኛል አለ። የእስራኤልም ንጉሥና ኢዮሳፍጥ የኤዶምያስም ንጉሥ ወደ እርሱ ወረዱ። ክብር ለኢየሱስ ይሁን። አሜን። ኤልሳ፣ እኔ አንድ ነገር ልንገራችሁ። ዝም ብሎ ጠዋትም ስትወጡ ከቤታችሁ ፍርሃት፣ የሆነ ስራ ቦታም ስትሄዱ ፍርሃት፣ መንገድ ላይም ፍርሃት፣ ዝም ብሎ ልባችሁ የሚፈራ የሚደነግጥባችሁ ከሆነ ቆም ብላችሁ ማሰብ አለባችሁ። ቆም ብላችሁ እንዴት ነው አካሄዴ ምን ይመስላል ብላችሁ check ማድረግ አለባችሁ። እዚህ ላይ ሁለት ነገስታት ታያላችሁ። አንዱ ኢዮሳፍጥ ነው። አንደኛው ምንድን ነው? አካብ ነው። አካብ ምንድን ነው ያለው ትንቢት? እነዚህን ሶስት ነገስታት በምድረ በዳ እግዚአብሔር ይጥላቸዋል፣ ለሞዓብ አሳልፎ ይሰጣል ነው የሚለው። ኢዮሳፍጥ ምንድን ነው የሚለው? የእግዚአብሔርን ነቢይ ምን እንበል እንጠይቅ፣ በእሱ ዘንድ መፍትሄ አለ። እስቲ አሜን በሉ። አያችሁ፣ መንገዳችሁ ከዚህ በፊት አንድ ጊዜ ተናግሬያለሁና አንድ ሰካራም ሰውዬ ነበርና፣ ሰካራም ሰው ነበርና ሲሄድ፣ ሰካራም ሲሄድ ታውቃላችኋል? እንዴት ነው የሚሄደው? ቀጥ ብሎ ይሄዳል። ከዚህ ቤት እስኪደርስ ስንቴ ወድቆ ስንቴ ይነሳል። እንደውም አሁን ክረምት ነው፣ ጭቃ በጭቃ ይሆናል። ይሄ ብቻ አይደለም። ሲሄድ አንዴ አስፋልት ውስጥ ይገባል። መኪና ሁሉ ፖፕ እስኪል ድረስ ሰውየው ከአስፋልት እስኪወጣ፣ ከዛ አስቀጥሎ ደግሞ ቀጥታ ወደ ሱቅ ይገባል። እንዲህ እየተንገዳደረ ነው የሚሄደው። ግው ግው እና ሲሄድ ደግሞ እየተወለካከፈ ነው የሚሄደው። አንተ ምንድን ነው እንደዚህ የምትሄደው? ቀጥ ብለህ አትሄድም እንዴ አሉት። ኧረ እኛ በዘራችንም ቀጥ ብሎ የሚሄድ የለም፣ አያቴም እንደኔ የሚሄደው አለ። አይ ሁሉም ሰካራም ናቸው ማለት ነው። ከአያቱ የወረሰው ብርሌ ነው ማለት ነው። እና በዘራችን ቀጥ ብሎ መሄድ የለም አለ። እና ኢዮሳፍጥ ቀጥ ብሎ ይሄዳል። ያኛው ንጉስ ደግሞ እስራኤል ንጉስ እንዲህ እንዲህ ነው የሚሄደው ማለት ነው። በኢየሱስ ስም ቀጥ ብሎ የሚሄድ ሰው ያርጋችሁ። እስቲ አሜን በሉ። ከሰኞ እስከ እሁድ፣ ከእሁድ እስከ ሰኞ ክርስቲያን ያርጋችሁ። እስቲ አሜን በሉ። አሜን። ከዓመት እስከ ዓመት እስቲ አሜን በሉ። ቀጥ ብሎ የሚሄድ ጀግና ያርጋችሁ። የሆነ ሆነና ደስ የሚለኝ ቃል ይሄ ነው። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተም ባልተመለከትኩ ባላየሁህ አለ። እንግዲህ የእስራኤል ንጉሥ በእግዚአብሔር ፊት የሚታይ አይደለም፣ የተናቀ ነው። እግዚአብሔር ተጸይፎታል። እግዚአብሔር ከዚህ ሕይወት ያድነን። አሜን አሜን። እግዚአብሔር መርጦ፣ እግዚአብሔር ቀብቶ፣ እግዚአብሔር ሾሞት፣ ግን እግዚአብሔር የተጸየፈው ሰው ነው። ቁጥር 15 ርዕሴ ምንድን ነው? እስቲ በእኔ ምክንያት በሉ። በኢዮሳፍጥ ምክንያት የኤዶምያስ ንጉስም የእስራኤል ንጉስም ታሰቡ። እስቲ አሜን በሉ። እናንተ ቀጥ ብላችሁ የምትሄዱ ከሆነ በእናንተ ምክንያት ዘር ማንዘራችሁ ይታሰባል። እስከ አራት ትውልድ እግዚአብሔር ያስባል። እስከ 10 ትውልድ እግዚአብሔር ምን ይላል? ያስባል። እስቲ አሜን በሉ ባካችሁ። አሁንም አለ ነብዩ ተነሳና ባለበገና አምጡልኝ አለ። አያችሁ፣ በኢዮሳፍጥ ምክንያት አሁን ምን አለ? ኤልሳ ተንቀሳቀሰ። እስቲ አሜን በሉ ባካችሁ። ተንቀሳቀሰ ለማገልገል፣ ትንቢት ለመናገር፣ አሁን ራእይ ለማየት፣ አሁን ታምራዊ የሆነ የእግዚአብሔርን እጅ ኤልሳ ምን ይል ጀመረ? ይፈልግ ጀመረ። ኤልሳ ኢዮሳፍጥን አይቶ ዝም ማለት ምን አላለም? አልቻለም። አሁን የእስራኤል ንጉሥ ኢዮሳፍጥን ማምጣቱ ምን አለው? ጠቀመው ማለት ነው። ጌታ እግዚአብሔር ምስክሬ ነው። ለእርባና ወይም ለጥቅም ወይም ደግሞ ለለውጥ፣ ለታድሶ ወይም ደግሞ ለክብር ምክንያት በኢየሱስ ክርስቶስ ስም ያድርግሽ። በኢየሱስ ስም ያድርግህ። አሜን። አሁንም ባለበገና አምጡልኝ አለ። ባለበገና በደረደረ ጊዜ የእግዚአብሔር እጅ ምን አለች? መጣች። እስቲ አሜን በሉ። በጣም ውድ የእግዚአብሔር እጅ፣ የምትናፈቅ የእግዚአብሔር እጅ። እስቲ አሜን በሉ። አሜን። ወገኖቼ፣ አንድ ቀን የእግዚአብሔር እጅ እናንተ ቤት ከመጣ 360 ዲግሪ የእናንተ ታሪክ ይቀየራል። አሜን። አንድ ቀን የእግዚአብሔር እጅ ቤታችሁ ከገባ አእምሯችሁ ይፈወሳል፣ ልባችሁ ይፈወሳል፣ አካሄዳችሁ ይፈወሳል፣ አስተሳሰባችሁ ይፈወሳል፣ ንግግራችሁ፣ ቋንቋችሁ ሁሉ ይለወጣል። አደራረጋችሁ በሙሉ ይቀየራል። ሁለመናችሁ ድኖ ይቀራል። የማን እጅ መጣች? የእግዚአብሔር እጅ። ሁሉን የምታሳምር፣ ሁሉን የምታስውብ፣ አስደናቂ፣ አስገራሚ፣ ሰራተኛ የሆነች፣ ታምረኛ የሆነች የእግዚአብሔር እጅ ምን አለች? መጣች። Wow! ዛሬ ባረኳችሁ። ይሄ እጅ ያግኛችሁ። በኢየሱስ ስም ይሄ እጅ ቤታችሁ ይግባ። የእግዚአብሔር እጅ ቀላል አይመሰላችሁ። የእግዚአብሔር እጅ ሲመጣ መሀይሙን ጠቢብ ታደርጋለች። የደንቆሮውን ጆሮ ምን ትላለች? ትከፍታለች። እስቲ አሜን በሉ። የእግዚአብሔር እጅ ይምጣ እንጂ ረሃብተኛው ሰው ጠግቦ ማደር ይጀምራል። እስቲ አሜን በሉ። የእግዚአብሔር እጅ ይምጣ እንጂ የተበላሸ ፖለቲካ ይፈወሳል። የተበላሸ ኢኮኖሚ ይፈወሳል። እስቲ አሜን በሉ። ለዘመናት የተቀመጠ ስር የሰደደ ደዌ ይነቀላል። የእግዚአብሔር እጅ ይምጣ እንጂ ራእያችሁ ይለወጣል፣ ህልማችሁ ይቀየራል። ክብር ለኢየሱስ ይሁን። ዘመናችሁን የበላ ነገር ከቤታችሁ ይወገዳል፣ ተጠርጎ ይወጣል። እረ ኢየሱስ ጌታ ነው። እስቲ ከኔ ጋራ የእግዚአብሔር እጅ በሉ እስቲ። ሃሌሉያ አሜን። የእግዚአብሔር እጅ ለማዳን ነው። ምን ለማድረግ? ለማዳን ነው። እንደው የእግዚአብሔር እጅ መጥቶ ሰብሮ አይሄድም። የእግዚአብሔር እጅ መጥቶ፣ እውነቴን ነው፣ ሰብሮ አይሄድም፣ ጠግኖ ነው የሚሄደው። አሜን። የእግዚአብሔር እጅ ምን አለች ይላል? መጣች። አቤት የእግዚአብሔር እጅ ሲመጣ ሰማይ ይንቀሳቀሳል፣ ምድር ይንቀሳቀሳል፣ መላእክቶች ይንቀሳቀሳሉ፣ ሰዎች ሁሉ ይንቀሳቀሳሉ። ስለማ? ስለ አንተ፣ ስለ አንቺ። ኧረ ኢየሱስ ጌታ ነው። ጌታ ምስክሬ ነው። ጠላትህ እንኳን የእግዚአብሔር እጅ ሲንቀሳቀስ ወዳጅህ ይሆናል። አሜን። ስለ ኢዮሳፍጥ፣ ኢዮሳፍጥ እግዚአብሔርን ደስ ያሰኘ ነብይ ነው።
መጽሐፍ እንዲህ ይላል፣ እግዚአብሔርን ሰው ደስ ያሰኘ እንደሆነ ይልና በሱና በጠላቶቹ መካከል እርቅን ያደርጋል። ምን ያደርጋል? እርቅ። አሁን ስለዚህ ሳወራ መቼም አንዳንድ ሰው ይመስለው እኔ ከማንም ጋር አልተጣላውም ሊል ይችላል። የሚገርም በምድር ላይ የተፈጠረ አረቦች እንዲህ ይላሉ፣ በኒ አደም ይላሉ። በኒ አደም ማለት የአዳም ልጅ ማለት ነው። የሔዋን ልጅ ማለት ነው። ክብር ለኢየሱስ ይሁን። እንኳን ይኸው ከሰማይ እንኳን ከምድር ከራሱም የተጣላ ነው። ለዚህ ነው እኮ በክርስቶስ ኢየሱስ ሆኖ እግዚአብሔር አብ ዓለምን ከራሱ ጋር ምን ይል ነበረ? ያስታርቅ ነበር። አያችሁ፣ ሰው አዳም በወደቀ ጊዜ፣ ኃጢአት በሰራ ጊዜ ሰማይ ተጣልቶታል። ሰማይ መጣላቱን በምን ታውቃላችሁ? ሰማይ አኮረፈ፣ ዝናብ አልሰጥም አለው። አዳም 24 ሰዓት ያርሳል። የዕለት ጉርሱን እንኳን የሚያገኘው በምንድን ነው? በምጥ ነው። ለምሳሌ አሁን መስሪያ ቤት ውስጥ በደንብ እየሰራችሁ በቂ የሆነ ደሞዝ የማታገኙ ሰዎች ይሄ ማለት ነው። ሰማይ ሲያኮርፍ፣ ምድር ምን ሲል ሲያኮርፍ፣ ፀሐይ ስታኮርፍ፣ ፀሐይ ስታኮርፍ የሰውን አናት በጥሳ ነው የምትጥለው። ሰማይ ምድር የፈጠረ እግዚአብሔር ስለሆነ ተፈጥሮ እግዚአብሔርን በጣም ከሰው ይልቅ የሚሰሙና የሚያደምጡ፣ ለእግዚአብሔር የሚገዙና የሚታዘዙ ተፈጥሮዎች ናቸው። ይሄ አሁን አይሰማ የምትሉት ተራራ በእግዚአብሔር ፊት ይዘላል። እንዴት እንደሚዘል እኛ አናቅም። እየዘለለ እግዚአብሔርን ያከብራል። እነዚህ አዋፋቶች ይዘምራሉ። እጽዋቶች በእግዚአብሔር ፊት ያጨበጭባሉ። ጋራ ሸንተረሩ ለእግዚአብሔር ክብር ምላሽ ይሰጣል። እንደ ሰው ልጅ አመፀኛ አይምሰላችሁ። ሰው ግን እግዚአብሔር ምን ብሎታል? እምቢ ብሎታል። አይ እግዚአብሔር በአንተ አመራር በአንተ አገዛዝ እኔ ብዙ ደስተኛ አይደለሁም። ከዚህ ወዲህ አንተ እንድትመራኝ አልፈልግም፣ ራሴ ወጥቼ ራሴን እመራለሁ አለ አዳም። እግዚአብሔር ደግሞ ፈለግከው። እግዚአብሔር በጣም የሚገርማችሁ ነገር ነው፣ ፍቃዳችሁን ያከብራል። እስቲ አሜን በሉ። ፍቃዳችሁ ምን ይላል? የከበረ የሰው ሀብት፣ አሁን የሰው ሀብት ለአንቺ የተሰጠሽ በጣም ትልቅ ሀብት ፍቃድሽ ነው። ምንድን ነው የተሰጣችሁ? ፍቃዳችሁ። ሰው እኮ ፈቅዶ በፍቃዱ እኮ ነው መርዝ የሚጠጣው አይደል እንዴ? ፍቃድ ተሰጥቶታል። ከፈለገ በረኪና ይጠጣል፣ አንዳንዱ ማላታይን ይጠጣል አይደል እንዴ? ፈቅዶ እኮ ነው። ሰው ሲያገባ ምንድን ነው? ፈቅዶ ነው። ሲወልድስ ስላገባችሁ እኮ አትወልዱም አይደል እንዴ? ፈቅዳችሁ ነው። እኔ መውለድ እፈልጋለሁ ብላችሁ ትወልዳላችሁ። ፈቅዶ ነው ሰው ሁሉን ነገር የሚያደርገው ሰው ፈቅዶ ነው። እና የከበረ ሀብት ምንድን ነው? በሰው ነፍስ ውስጥ የተቀመጠች ፍቃድ የምትባል ነገር አለች። በኤደን ገነትም ሰው የፈቀደውን መብላት ምን ብሏል? ተፈቅዶለታል። ይህም ብትበላ ኪሳራ አለው፣ ይሄ ብትበላው ግን ምን አለው? ህይወት አለው ተብሏል እንጂ choose the best ተፈቅዶለታል። ስለዚህ በጣም ውድ የሆነ ነገር በእናንተ ዓለም ውስጥ ያለ ምንድን ነው? ፍቃድ የተባለ ነገር ነው። እስቲ አሜን በሉ። ፍቃዳችሁን እግዚአብሔር ምን አይልም፣ አይነጥቃችሁም። ስለዚህ አዳም አይ ያንተ አመራር አይመቸኝም፣ ራሴ ራሴን አስተዳደራለሁ፣ ራሴ ራሴን እመራለሁ፣ ሙሉ ሰው ነኝ፣ ይኸው እንደምታየኝ እጅ እግር አለኝ ምናምን ራሴን እመራለሁ ሲል ጊዜ ምን ችግር አለ? You can go፣ ወደ ፈለግከው መሄድ ትችላለህ አለው እና አዳም መሄድ ጀመረ ማለት ነው። ምን ልላችሁ መሰላችሁ? ፍቃዳችሁን ለእግዚአብሔር አስገዙ። እስቲ አሜን በሉ። ደግሜ እናገራለሁ። ጴንጤ ስለሆናችሁ ፍቃዳችሁን ለእግዚአብሔር ሰጣችሁ ማለት አይደለም። አሜን። ጌታን ስትቀበሉ የዘላለም ሕይወት አግኝታችኋል። አሜን። አያችሁ፣ እንደዚህ ንጉስ፣ ይሄ ንጉስ የእስራኤል ንጉስ የዘላለም ሕይወት አግኝቷል። የኪዳን ልጅ ነው እሱ በምህረት ስለሆነ። ግን ሲኖር የእስራኤል ንጉስ እንደፈቀደው እንዳሻው ነው የሚኖረው። የይሁዳ ንጉስ ደግሞ የሚኖረው እንደ እግዚአብሔር ቃል ነው። እስቲ አሜን በሉ እባካችሁ። እስቲ እንደ እግዚአብሔር ቃል በሉ እስቲ። በመኖር ፍሬያማና ውጤታማ እሆናለሁ። ክብር ለኢየሱስ ይሁን።